ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ፕሬዚደንት ሳህለወርቅ ዘውዴ ለፕሬዚደንት ኢሳያስ አፈወርቂ መልእክት ላኩ። ይህ በእንዲህ እንዳለ የብልጽግናው መንግስት ኤርትራ ከኢትዮጵያ የተገነጠለችበትን ቀን በአዲስ አበባ እንድታከብርም አድርጓል። ዝርዝሩን አዘጋጅተናል። በአማራ ክልል ሶስት የፖሊስ ጣቢያዎች ላይ በተፈጸሙ ጥቃቶች እስረኞች ሲለቀቁ የፖሊስ አባላት ተገደሉም። ይህ በእንዲህ እንዳለ ለመከላከያ ሰራዊት ስልጠና ተጭነው ሲንቀሳቀሱ የነበሩ ወጣቶች ላይ ጥቃት ተከፍቷል። የፋኖ ኃይሎች የድርድር ቅድመ ሁኔታ ያሏቸውንም ነጥቦችን አሳውቀዋል። ተጨማሪውን ይዘናል። ጠቅላይ ሚኒስትር አብይ አህመድ በአሜሪካ አዲስ መልእክተኛቸውን ሾሙም። አምባሳደሩ ደግሞ ለመንግስት የማገልገል ፍላጎት እንደሌላቸው መግለጻቸው ተሰምቷል። ያስገቡት የመልቀቂያ ጥያቄ ተቀባይነት ማግኘቱም ታውቋል። እንቃኘዋለን። ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ አሁን የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት አላቸው ያሉትን አቅም በተመለከተ ማብራሪያ ሰጥቷል። አስተሳሰባቸው ከወረዳ ያላለፈ ነው የሚሏቸውን ሁለቱን ኃይሎችን አሁን የቀራቸው የሚዲያው ጩኸት ብቻ ነው ይላሉ። ከዚህ ጋር የተያዘ ጥንቅርም ተዘጋጅቷል። የመንግስት የጸጥታ አካላት በአመራሮች ላይ ማስፈራሪያና ጥቃት እያደረሱ ነው ሲል ተቋሙ አሳወቅም። የተገደሉ፣ የተጎዱና የታሰሩ ባልደረቦችን በተመለከተም መንግስታዊ ተቋሙ ሪፖርቱን አውጥቷል። እናስደምጣችኋለን። ሩሲያ በቀይ ባህር የነዳጅ ማደያ ለመገንባት ጥያቄ ማቅረቧ አልተሰማም። ሞስኮ የነዳጅ ማደያውን ለመገንባት ያሰበችው በሱዳን ነው ተብሏል። ይህ በእንዲህ እንዳለም የሩሲያው ፕሬዝደንት ቭላዲሚር ፑቲን በቅርቡ በሰሜን ኮሪያ ፒዮንግያንግ ይፋዊ ጉብኝት ያደርጋሉ ተብለው እየተጠበቁ ይገኛሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም ተጨማሪ መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ፕሬዚደንት ሳህለወርቅ ዘውዴ ለፕሬዚደንት ኢሳያስ መልእክት ላኩም። ይህ በእንዲህ እንዳለ የብልጽግናው መንግስት ኤርትራ ከኢትዮጵያ የተገነጠለችበትን ቀን በአዲስ አበባ እንዲከበር አድርጓል። ኤርትራ የነጻነት ስትል የምትጠቅሰውን ከኢትዮጵያ የተለየችበትን ሰሞን በተለያዩ መርሃ ግብሮችም እያከበረች ትገኛለች። ይህንን ክብረ በዓል ምክንያት በማድረግ ደግሞ የተለያዩ የዓለም ሀገራት መልእክታቸውን ልከዋል። እነዚህ መልእክቶችን እየተቀበሉ ያሉት ፕሬዚደንት ኢሳያስ አፈወርቂ ደግሞ ያደረጉት ንግግር በአካባቢያችን ሌላ የጦርነት ሰይፍ እየተሳለብን ነው የሚል ነው። ፕሬዚደንቱ የጎረቤቶቻችን ጉዳይ ያሰጋናል በማለት እንደ ኢትዮጵያና ሱዳን ያሉት ሀገራት ያሉበትን ነባራዊ ሁኔታ የጠቀሱ ሲሆን ጠቅላይ ያሏቸውን አካላት አሁንም ወደ ጦርነት ሊወስዱን ይጥራሉ ሲሉም አንስቷል። ይህን ያሉት ፕሬዚደንት ኢሳያስ አፈወርቂ ግን ከኢትዮጵያ መልእክት ደርሷቸዋል። ፕሬዚደንት ሳህለወርቅ ዘውዴም ከዓመታት በፊት እንዳሉት ዘሃወይ የሚል ሙገሳን ባያክሉበትም ደብዳቤያቸውን ልከዋል። ለኤርትራና ለሕዝቦቿ ሰላምና ብልጽግናን እመኛለሁ የሚለው መልእክቱም የጋራ ግንኙነታችንን ለማሳደግ ዝግጁ ነን የሚል ሀሳብም ሰፍሮበታል። ፕሬዝዳንቷ አክለውም ኢትዮጵያና ኤርትራ ያላቸው ግንኙነት የወዳጅነት እንደሚሆንና እንደሚጠናከር እምነቷ አለ ብሏል። ፕሬዚደንት ሳህለወርቅ ትናንት ለፕሬዚደንት ኢሳያስ የላኩት መልእክት ባለፈው ዓመት ከተላከው ጋር ተመሳሳይነት ያለው ነው። በሌላ በኩል የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴም ለኤርትራ አቻቸው ተመሳሳይ መልእክትን አስተላልፏል። ጠቅላይ ሚኒስትር አብይ አህመድና ኢሳያስ አፈወርቂ መካከል ልዩነቱ እየሰፋ ከመጣ ወዲህም የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በይፋ ባይቋረጥም አንዳቸው ሌላኛቸውን በተለያዩ መንገዶችና መድረኮች ሲወርፉ ተስተውሏል። የብልጽግናው ፕሬዝደንት አማካሪ የነበሩት ሬድዋን ሁሴን ኤርትራን እነሱ ከሚጠቀሙ እኔ ልጎዳ የምትል ክፉ ጎረቤት ሲሉ በቅርቡ ገልጸዋት ነበር። ፕሬዝደንት ኢሳያስም በአንድ ታዳጊ አማካኝነት በምጽዋ መድረክ ላይ ቀይ ካርድ በማስያዝ አንድ እውቀት አጠር ጎረቤታችን ውሃ ሰማያዊ ነው አለቻሉ፣ የእኛ ባህር ቀይ ነው ማስባላቸው የሚታወስ ነው። ከዛ በኋላም የጠቅላይ ሚኒስትር አብይ አህመድ አስተዳደር ፕሬዝደንት ኢሳያስን በትጥቅ ትግል ጭምር ለመጣል የሚንቀሳቀሱ ቡድኖችን ፈቃድ በመስጠት እንዲሰባሰቡ ጭምር አድርጓል። ትናንት ደግሞ ኤርትራ ከኢትዮጵያ ነጻ ወጣሁ የምትልበትን በዓል በኢትዮጵያ እንድታከብር ፈቅዷል። በአዲስ አበባ ስካይላይት ሆቴል የተዘጋጀው መርሃ ግብርም የውጭ ጉዳይ ሚኒስትር ጭምር ያስተባበረው ነው። በጽናትና በክንዳችን ታግለን ያመጣነው ነጻነትና ሰላም የሚል መፈክርም ነበረው። ጠቅላይ ሚኒስትሩ የኤርትራን መገንጠል እንደዚሁም የኢትዮጵያን ወደብ አልባነት የሽፍታዎች ውል ነው ሲሉ ገልጸውትም ነበር። አሁን ሽፍቶች ያሏቸው ኃይሎች አመጣነው ያሉት ነጻነት በአዲስ አበባ ሲከበር የፕሬዝደንት ኢሳያስ የአዲስ አበባና አፍሪካ ህብረት ተወካይ ኤርትራ የጎረቤቶቿ ሉዓላዊነትና ግዛታዊ አንድነትን የምታከብር ሀገር ናት ሲሉ ተደምጧል። በርካታ የኢትዮጵያ ግዛቶች ውስጥ ጦሩን ያሰፈረው ሻዕቢያም በኢትዮጵያ ውስጥ ያከበረው የነጻነት ቀን ሀገራት የሌሎች ሉዓላዊነት ሊያከብሩ እንደሚገባ የመከረበት ሆኖም አልፏል። በአማራ ክልል ሶስት የፖሊስ ጣቢያዎች ላይ በተፈጸሙ ጥቃቶች እስረኞች ሲለቀቁ የፖሊስ አባላት ተገደሉም። ይህ በእንዲህ እንዳለ ለመከላከያ ሰራዊት ስልጠና ተጭነው ሲንቀሳቀሱ የነበሩ ወጣቶች ላይ ጥቃት ተከፍቷል። የፋኖ ኃይሎች የድርድር ቅድመ ሁኔታ ያሏቸውን ነጥቦችንም አሳውቋል። የአማራ ክልሉ ጦርነት በቀጠለበት በዚህ ወቅት በተለይም በጎንደርና ጎጃም የተለያዩ አካባቢዎች የሚፈጸሙ ጥቃቶች እያደረሱ ያለው ጉዳት ከፍተኛ ነው። ዛሬም በምዕራብና ምስራቅ ጎጃም የተለያዩ አካባቢዎች ውጊያዎች የተቀሰቀሱ ሲሆን በምስራቅ ጎጃም ማቻከል፣ አማኑኤል እንደዚሁም በደንበጫና በዋበር አካባቢዎች ላይ ውጊያዎች እየተደረጉ ስለመሆኑ ተሰምቷል። ከሰሞኑ በባህር ዳር በቅርብ ርቀት ላይ በሚገኙት ገርጨጭ፣ ብራቃት፣ መራዊ፣ ዳንግላ ድረስ ያሉ አካባቢዎች የተከሰተው ሰብአዊ ጉዳትም ከፍተኛ ነው። ትናንት ከባህር ዳር ከተማ ወጣ ብለው ወደሚገኙት እንደ ቀንባባ ያሉ መንደሮች ተከታታይ የከባድ መሳሪያ ድብደባዎች ሲደረጉ ነበር። በጎጃም ቀጠና አዊ ዞን ጃዊ ፈንድቃ በርካታ ቁጥር ያለው የመንግስት ኃይል እንዲሰማራ የተደረገ ሲሆን በአካባቢው ወደ ሳምንት የተጠጋ ያልተቋረጠ የተኩስ ልውውጥን በርካታዎች ህይወታቸውን ያሳጣ ሆኗል። በክልሉ በሶስት ፖሊስ ጣቢያዎች ላይ በተመሳሳይ ቀን ጥቃቶች ተፈጽሟል። የመጀመሪያው በደቡብ ወሎ መቀመጫ ደሴ ከተማ የደረሰው ሲሆን በአራተኛ ፖሊስ ጣቢያ ላይ የተፈጸመውን የቦምብ ጥቃት ተከትሎ የፖሊስ አባላት ላይ የህይወትና የአካል ጉዳት ደርሷል። እስረኞች ማምለጣቸውም ታውቋል። በአማራ ክልሉ ያለፉት ወራት ጦርነት እምብዛም የጥቃት ሰለባ ያልነበረችው ደሴም ከሰሞኑ በቅርብ ርቀት ላይ በሚገኘው የሰራዊቱ ካምፕ ላይ ጥቃት እንደተሰነዘረም የሚታወስ ነው። በተመሳሳይ በሰሜን ሸዋ ዞን ምንጃር አረርቲ በሚገኝ የፖሊስ ጣቢያ ላይም ጥቃት ተከፍቶም የፖሊስ አባላት መገደላቸውን የተነገረው። ሌላኛው ተመሳሳይ ጥቃት ሰለባ የሆነው ደግሞ በሰሜን ጎንደር ዞን ደባርቅ የሚገኘው የፖሊስ ጣቢያ ነው። እነዚህ ጥቃቶች በአብዛኛው የሚፈጸሙት በሌሊት መሆኑ ደግሞ ጉዳታቸውን ከፍ ያደረገውም ሆኗል። ይህ በእንዲህ እንዳለ በሀገሪቱ የሰራዊቱ አስገዳጅ ምልመላ እንቅስቃሴ እንደቀጠለ ነው። በአማራ ክልልም በቁጥር ጥቂት የማይባሉ ወጣቶች እየተያዙ ወደ ማሰልጠኛዎች እየተወሰዱ ስለመሆኑ ነው የተሰማው። በደሴ ከተማ የጉልበት ሰራተኞች ሲወሰዱ መመልከታቸውን የዓይን እማኞች አሳውቋል። በቅርቡ የውጊያ ቀጠና በነበሩት እንደ እስቴ ባሉ የደቡብ ጎንደር አካባቢዎችም ተመሳሳይ እንቅስቃሴዎችን ማየታቸውን የሚገልጹ አሉ። ትናንት በጎጃም የተፈጠረው ክስተት ደግሞ ከሊበን ወደ ዱር ቤቴ አቅጣጫም ከ20 በላይ የሚሆኑ ለሰራዊት ምልመላ ተጭነው ሲወሰዱ የነበሩ ወጣቶች ባጀቡ የመንግስት አካላት ላይም ይስማል አካባቢ ሲደርሱ ጥቃት እንደተከፈተባቸው የሚጠቅስ ነው። በምልምል ወጣቶችም ይሁን በሰራዊቱ አባላት ላይ በጥቃቱ ሳቢያ የደረሰው የጉዳት መጠን በውል ባይታወቅም በርካታ የታፈሱ ወጣቶች ግን ማምለጣቸውም ነው የተሰማው። የሰራዊት ምልመላው በተለይም በኦሮሚያ ክልል ተጧጡፎ የቀጠለ ሲሆን ዩኒቨርሲቲዎችን ጭምር ያካተተ ስለመሆኑ መዘገባችን ይታወሳል። በበርካታ ተሽከርካሪዎች የተጫኑ ምልምል ወጣቶችም ወደ ማሰልጠኛ ማዕከላት እየገቡ እንደሆነ ታውቋል። አሜሪካና የአውሮፓ ህብረትን ጨምሮ የተለያዩ አካላት ግን ኢትዮጵያ ከጦርነት በተለይም ካለችበት የእርስ በርስ ጦርነት ትወጣ ዘንድ ደጋግመው እያሳሰቡ ናቸው። በቅርቡ አምባሳደር ኤርቪን ማሲንጋ የፋኖ ኃይሎች ንግግርን እየገፉ ነው በማለት ጦርነት በኢትዮጵያ ይበቃ ዘንድ መጠየቃቸው የሚታወስ ነው። የፋኖ ኃይሎች በተናጥል በተለያዩ መንገድ ምላሽ ሲሰጡ የሰነበቱ ሲሆን አሁን ደግሞ የሸዋ፣ የጎጃም፣ ጎንደርና ወሎ ፋኖ አደረጃጀቶች የጋራ ያሉትን ማብራሪያም ከአምባሳደሩ ንግግር ጋር አያይዘው አውጥቷል። በዚህም ለድርድር ቅድመ ሁኔታ የሚመስሉ አራት መሰረታዊ ሁኔታዎችን አስቀምጧል። በቀዳሚነት ዓለም አቀፉ ማህበረሰብ የጠቅላይ ሚኒስትር አብይ አህመድ ሰራዊት ክልሉን ለቆ ይወጣ ዘንድ ግፊት ያደርግ የሚለው ነው። በቀጣይነት ደግሞ በህዝብ ላይ ጭፍጨፋን የፈጸሙ ተጠያቂ የሚሆኑበት፣ የብልጽግናው መንግስትም ስልጣኑን የሚያስረክብበት ቅድመ ሁኔታ ጋር የተያዘው ጉዳይም ተነስቷል። የፖለቲካ እስረኞችን መፍታት እንደዚሁም በአማራ ክልል ላይ የተጣሉ ክልከላዎችን ማንሳት የሚሉትም ዓለም አቀፉ ማህበረሰብ ተጽዕኖ እንዲያሳድርባቸው የተጠየቁ አጀንዳዎች ናቸው። አምባሳደሩ ለመንግስት የማገልገል ፍላጎት እንደሌላቸው መግለጻቸው ተሰማም። ያስገቡት የመልቀቂያ ጥያቄ ተቀባይነት ማግኘቱም ታውቋል። የብልጽግናው መንግስት የአሜሪካን ጨምሮ የተለያዩ ሀገራት አምባሳደሮቹንም ስለመጥራቱ ተነግሯል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ያቀረቡት የመልቀቂያ ጥያቄ ተቀባይነት አግኝቷል። ኢንጂነር ስለሺ በአሜሪካ የኢትዮጵያ አምባሳደር ሹመታቸውን ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥሬ ነው በሙያ መስራት የምፈልገው ሲሉ መናገራቸውም ታውቋል።
የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የምሁራን ካቢኔን ማቋቋም ባሉት የአንድ ሰሞን እንቅስቃሴ ወቅት የፓርቲ አባል ሳይሆኑ የመንግስት መዋቅርን መቀላቀላቸው ይታወሳል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለም በኋላ ግን ብልጽግና ፓርቲን በመቀላቀል በ2013 ዓ.ም መጨረሻ ላይ በተደረገው አገር አቀፍ ምርጫም በአዲስ አበባ ከተማ ተወዳድረው በማሸነፍ የሕዝብ ተወካዮች ምክር ቤት አባል ሆኗል። መንግስት አምባሳደር ስለሺ ያቀረቡትን ጥያቄ አሁን ከመቀበሉም ባሻገር እርሳቸውን የሚተካ ሌላ አምባሳደር ለመመደብ መሰናዳቱንም ሪፖርተር ዘግቧል። እንደ ምንጮች ከሆነ አምባሳደር ስለሺ በቀለን በመተካት በአሜሪካ የኢትዮጵያ አምባሳደር ሆነው የሚመደቡት በአሁኑ ወቅት በተባበሩት አረብ ኤሚሬቶች የኢትዮጵያ አምባሳደር ሆነው እየሰሩ የሚገኙት አምባሳደር ሌንጮ ባቲ ናቸው። ስለሺ በቀለ ከመንግስት የስራ ኃላፊነት ለመልቀቅ የወሰኑት ቀጣይ ጊዜያቸውን ከዚህ ቀደም ወደነበሩበት የተባበሩት መንግስታት ድርጅት ወይንም መሰል ዓለም አቀፍ ተቋም በመመለስ በሙያቸው በማገልገል ለማሳለፍ በመፈለጋቸው እንደሆነም ነው የታወቀው። ከእርሳቸው በተጨማሪ በተለይም በትግራይ ጦርነት ወቅት የጦርነቱን ምክንያታዊነት ለማስረዳት በተለያዩ መድረኮች ሲናገሩ ይደመጡ የነበሩት፣ የኤርትራ ጦር ወደ ኢትዮጵያ መግባትንም ለማስተባበል ከፍተኛ ጥረት ሲያደርጉ የነበሩት አምባሳደር ፍጹም አረጋና ሂሩት ዘመነን ጨምሮም ከካናዳና ብራስልስ ሌሎችም አምባሳደሮችም እንደሚተኩ የተገኙ መረጃዎች ያመለክታሉ። ከቀናት በፊት ፕሬዚደንት ሳህለወርቅ ዘውዴ ለ24 ሰዎች የአምባሳደርነት ሹመት መስጠታቸውም ይታወሳል። እነዚህ አዳዲስ የተሾሙ አምባሳደሮችን በየሀገሩ እንደሚበተኑ ይጠበቃል። ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ቃል ገብተው ከከሸፉ በርካታ ጉዳዮች አንዱ የአምባሳደሮች ሹመት ይገኝበታል። የካድሬዎች የጡረታ ክፍል አምባሳደርነት ሆኗል በሚል ያለፈውን ዘመን አጣጥለው በብቃት ብቻ ከዚህ በኋላ እንሾማለን ብለው ከዛ በኋላ ግን የሚቀርቧቸውን ሰዎች በጡረታ የወጡት ጀነራሎች ታማኝ ካድሬዎችን መሾማቸውን ገፍተውበታል። እንዲያም ሆኖ ኢትዮጵያ እንደ ብልጽግናው ዘመን ዲፕሎማሲያዊ ኪሳራ አጋጥሟት አያውቅም የሚለው ግን መከራከሪያ ሆኖ ይገኛል። ጀነራል አበባው ታደሰ አሁን የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት አላቸው ያሉትን አቅም በተመለከተ ማብራሪያ ሰጥቷል። አስተሳሰባቸው ከወረዳ ያላለፈ ነው የሚሏቸውን ሁለቱን ኃይሎች የቀራቸው የሚዲያው ጩኸት ብቻ ነው ይላሉ። ዛሬም ድረስ እግረኛ፣ ሜካናይዝድና የአየር ኃይሉን ጭምር በመጠቀም የሚፋለሟቸውን ኃይሎች ተደምስሰዋል፣ አብቅቶላቸዋል የሚሉ የፕሮፓጋንዳ መልእክቶችን ማስተላለፍ የተለመደም ይመስላል። አንድ ቀንም በታጣቂዎች ጥቃት እንደደረሰባቸው አሊያም ወረዳዎችን እንደተነጠቁ የሚያምኑት የመንግስት ሰዎች ከወራት አሊያም ከዓመታት በኋላ ነው አስመለስን ሲሉ ተነጥቀው እንደነበር የሚያምኑበትን መግለጫ ሲሰጡ የሚደመጡት። ጀነራል አበባው ታደሰ ሰሞኑን የሰጡት ማብራሪያም ፋኖም ይሁን የኦሮሞ ነጻነት ሰራዊት በአመዛኙ አብቅቶላቸዋል የሚል አንድምታ ያለው ነው። ታሪካዊ ጠላቶች በገንዘብ በቀጠሯቸው የውስጥ ተላላኪዎች የተለያዩ ሀገር አፍራሽ አጀንዳን በመስጠት በተለያዩ የሀገሪቱ አካባቢዎች ትንኮሳን ለመፈጸም ቢሞክሩም አክሽፈናቸዋል ይላል የጀነራሉ ማብራሪያ ሲጀምር። በኃይል ፍላጎታቸውን ለማሳካት የሞከሩ ኃይሎች ህልም መከነ ሲሉ ይቀጥሉና ጽንፈኞች የቀራቸው ጉልበት በሚዲያ ላይ ህዝቡን ማሸበር ብቻ ነው ሲሉ ያክላሉ። በንግግርና በተግባር መካከል ልዩነት አለም። የጽንፈኞችና የተከፋይ ፕሮፓጋንዲስቶች የሚዲያ ጫጫታም እየከሸፈ ነው በማለትም ያብራራሉ። ከወረዳ ያለፈ ሀሳብና ህልም የሌላቸው ፋኖና የኦሮሞ ነጻነት ሰራዊት ከህዝቡ ተነጥለው እርስ በርሳቸው እየተገዳደሉ ናቸው። አሁን ትርፍራፊያቸውን እየለቃቀምን ነው ሲሉም ይጠቅሳሉ። ከዛም ኢትዮጵያን የሚመስል የመከላከያ ሰራዊት ገንብተናል ይላሉ። በእርግጥ እንዳንድ ወታደራዊ አመራር ለወታደሩ ስነልቦና ሲባል የማነቃቂያ የፕሮፓጋንዳ ንግግሮችን ማድረግ የሚጠበቅ ቢሆንም በዚህ መጠን በርካታ እዝ ስምሪት ተሰጥቶ ሀገሪቱን በኮማንድ ፖስት ጠርንፎ ውጊያን እያከናወንም በየዕለቱም በደርዘን የሚቆጠር ሰራዊትን መስዋዕትን እያደረጉ ተጠናቀቀ፣ ተገባደደም፣ ሚዲያ ብቻ ቀረ የሚል መግለጫቸው ግን ትዝብትን ያጫረ ሆኗል። የመንግስት የጸጥታ አካላት ኃላፊዎቹ ላይ ማስፈራሪያ እያደረሱ እንደሆነ ተቋሙ አሳወቅም። የተገደሉ፣ የተጎዱና የታሰሩ ባልደረቦቹን በተመለከተም መንግስታዊው ተቋም ሪፖርቱን አውጥቷል። የኢትዮጵያ ሰብአዊ መብቶች ጉባኤ በሪፖርቱ በከፍተኛ ኃላፊዎችና ሰራተኞች ላይ ጭምር ልዩ ልዩ ጥቃቶችና ከፍተኛ ጫናዎች እየተፈጸሙበት እንደሚገኝ አንስቷል። ምሳሌ ያላቸውን ክስተቶችንም ጠቅሷል። የኢሰመጉ የስራ ኃላፊ ቤት በመጋቢት 28 ሲቪል የለበሱ የመንግስት የደህንነት ሰዎች ወደ ቤታቸው ድረስ በመሄድ ማስፈራሪያ እንዳደረሱባቸው ይገልጻል። የመጀመሪያው ማሳያ። በዛ ወቅትም መንግስት ሰብአዊ መብት ጥሰት ፈጽሟል ማለትን ታቆማለህ፣ ያለበለዚያ ዋጋ ትከፍላለህ መባላቸውን አንስቷል። ሌላ የስራ ኃላፊ ደግሞ ከመንግስት ቢሮዎች ተደውሎ ማስፈራሪያ እንደደረሳቸው እንደዚሁም እየተከታተሉ ፎቶ በማንሳት እንደሚያሸማቅቋቸው አሳውቋል። በአንዳንድ ሁነቶች ደግሞ የኃላፊዎችን ስልክ ከእጃቸው በመንጠቅ የ social media አካውንታቸው ላይ ያልሆነ ነገር ጽፈው እንደሚለጥፉባቸው ምሳሌ ጭምር በማቅረብም አብራርቷል። የኢትዮጵያ ሰብአዊ መብቶች ጉባኤ የጽህፈት ቤት ኃላፊም በባህር ዳር የሰላማዊ ዜጎች በደልን ጉዳይ አጣርተው ወደ ቤታቸው በመግባት ላይ እያሉም ሶስት የመንግስት ኃይሎች ከተኮሱባቸው በኋላ ሲወድቁ ከፍተኛ ድብደባ አድርሰውባቸው ራሳቸውንም ስተው ለሆስፒታል መዳረጋቸውንም አንስቷል። የኦሮሚያ ክልል ባለስልጣናት ደግሞ እዚህ የመስራት ፍቃድ ማን ሰጣችሁ የሚል ማስፈራሪያ እንዳደረሱባቸው አሳውቋል። አባላት ታስሯል፣ ቢሮዎች ተሰባብረው ንብረት ተዘርፏል፣ የባንክ ሂሳቡም ታግዶ ቆይቷል፣ ወዘተ የሚሉ ጉዳዮችን በሪፖርቱ ተጠቃሏል። ተቋሙ ከተመሰረተበት 1984 ወዲህ እንግልቱ እየጨመረ የመጣ ነው ያለው ኢሰመጉም የሀገሪቱ የሰብአዊ መብቶች ሁኔታ ምን ያክል አስጊ ደረጃ ላይ እንደደረሰ የሚያሳይ ነው። በርካታ በደሎች እየተፈጸሙብን ቢሆንም ለደህንነታቸው ስንል አንዳንድ ጉዳዮችን ከመግለጽ ተቆጥበናል ሲልም ነው ያሳወቅም። በቅርቡ የኢትዮጵያ ሰብአዊ መብቶች ኮሚሽንም በተለይም ከፖለቲከኛው በቴ ኡርጌሳ ግድያ ጋር በተያያዘ በአባላቱ ላይ የደረሰባቸውን ይፋ ማድረጉ የሚዘነጋ አይደለም። ሩሲያ በቀይ ባህር የነዳጅ ማደያ ለመገንባት ጥያቄ ማቅረቧ ተሰማም። ሞስኮ የነዳጅ ማደያውን ለመገንባት ያሰበችው በሱዳን ነው ተብሏል። የሱዳን ወታደራዊ መንግስትም ለሩሲያ ጥያቄ አዎንታዊ ምላሽ መስጠቱ ተገልጿል። በእርስ በርስ ጦርነት ውስጥ ያለችው ጎረቤት ሀገር ሱዳን ሩሲያ በቀይ ባህር ነዳጅ ማደያ እንድትገነባ ጥያቄ እንደቀረበላት ማሳውቃለች። ሩሲያና ዩክሬን የውክልና ጦርነት እያደረጉባት ያለች ሀገር እንደሆነች ይገለጻል። ሱዳን ዩክሬን ቲሙር በሚሰኘው ቡድኗ እንደዚሁም የሩሲያ ቅጥረኛ ወታደር ዋግነር ደግሞም በዛች ሀገር ስምሪት ወስደው እንደሚንቀሳቀሱ ሲገለጽ ቆይቷል። የሱዳን ጦር ምክትል አዛዥ የሆኑት ጀነራል ያሲር አላታም እንዳሉት ከሆነም ሱዳን የጦር መሳሪያ ድጋፍ ለማግኘት በሚል ከሩሲያ የቀረበላትን ጥያቄ እንደምትቀበል ተናግሯል። ሁለቱ ሀገራት ይህንን ስምምነት በቅርቡ ሊፈራረሙ እንደሚችሉም አልአረቢያ ጀነራል ያሲር አላታን ዋቢ አድርጎም ዘግቧል። ሩሲያ እስካሁን በሱዳን ጦር አመራር ይፋ ስለተደረገው የቀይ ባህር የነዳጅ ማደያ ግንባታ ዙሪያም በይፋ የሰጠችው መግለጫ ግን የለም። ሩሲያ በቀድሞው የሱዳን ፕሬዝዳንት ኦማር ሐሰን አልበሽር አስተዳደር ጊዜም በፖርት ሱዳን ወታደራዊ ማዘዣ ለመገንባት ስምምነት ላይ ደርሳም ነበር። ፕሬዚደንቱ በመፈንቅለ መንግስት ከስልጣን ከተወገዱ በኋላ ግን ይህ ስምምነት ሳይተገበር እስካሁን የቆየ ሲሆን የሱዳን ወታደራዊ መንግስት ስምምነቱን እየገመገመ መሆኑን በተደጋጋሚ ሲያሳውቅም ቆይቷል። በሱዳን በጀነራል አልቡርሃን የሚመራው የሀገሪቱ ጦርና በጀነራል ሀምዳን ዳጋሎ ሀሚቲ የሚመራው የሱዳን ፈጥኖ ደራሽ ኃይል መካከል ጦርነቱ ከተቀሰቀሰም አንድ ዓመት አልፎታል። በዚህ ጦርነትም ከ15 ሺህ በላይ ሰላማዊ ዜጎች እንደተገደሉ የመንግስታቱ ድርጅት ሪፖርት ያሳያል። በቀድሞው የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የሚመራ የሲቪል ፖለቲከኞች ጥምረት ለሱዳኑ ጦርነት መቆም የሚረዳ ሰላማዊ የስልጣን ሽግግርና ድርድር እንዲኖር እየሰራም ነው። ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቭላዲሚር ፑቲን በቅርቡ በሰሜን ኮሪያ ይፋዊ ጉብኝት ያደርጋሉ ተብሎ ይጠበቃል። ለአምስተኛ የስልጣን ዘመን ተመርጠው ቃለ መሐላ ከፈጸሙ በኋላም ቻይናና ቤላሩስን የጎበኙት ፑቲን ቀጣይ መዳረሻቸው ፒዮንግያንግ ትሆናለች ብለዋል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። በያዝነው የፈረንጆቹ ዓመት መጀመሪያ ለሩሲያው ፕሬዝደንት ይፋዊ የጉብኝት ግብዣ ያቀረቡት ኪም ጆንግ ኡን የቅርብ ወዳጅ ለሚሏቸው ፑቲን ደማቅ አቀባበል ለማድረግ እየተዘጋጁም ነው ተብሏል። ከሀገራቱ ጋር ግንኙነታቸው የሻከረው አሜሪካ በበኩሏም የሞስኮና ፒዮንግያንግ ትብብር መጠናከር ያሳስበኛል፣ በ2024ቱ ፕሬዝደንታዊ ምርጫ ላይም ጣልቃ ሊገቡ ይችላሉ የሚል ስጋቷን እየገለጸች ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። መልካም ጊዜ ነው።